ቅዱስ ነህ ጌታ፣ ቅዱስ ነህ፣ ንጉሥ ነህ፣ ዛሬም ንጉሥ ነህ። ለታረድከው ክብር ይገባሃል፣ በዕፀ መስቀል ስለኛ ሞተሃል።
ኃጢአትን የሚያስወግድ የእግዚአብሔር በግ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 29። ኃጢአትን የሚያስወግድ የእግዚአብሔር በግ። እንግዲህ በሌላ ቋንቋ የእግዚአብሔር መስዋዕት ማለት እንችላለን። ኃጢአትን የሚያስወግድ የእግዚአብሔር መስዋዕት። ዋናው ችግራችን በእግዚአብሔርና በእኛ መካከል እንደዚሁም በሰውና በሰው መካከል ያለው ችግር የኃጢአት መኖር ነው። የኃጢአት ነው ይሄን ሁሉ ጣጣ ያመጣው። በሮሜ ምዕራፍ 5 ከቁጥር 12 ላይ ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ ይላል። የሰው ልጆች ዋና ችግር፣ ስጋ የለበሰ የሰው ልጅ ሁሉ ዋና ችግሩ ኃጢአት የሚባለው ነገር ነው። ኃጢአት ወደ ዓለም ከገባ ጀምሮ የሰው ልጅ ሰላም የለውም። ከእግዚአብሔር ጋር የተጣላ በመሆኑ ማለት ነው። ስለዚህ ከእግዚአብሔር ጋር የተጣላ ሁሉ ሰላም የለውም። ከእግዚአብሔር ጋር የተጣላ ደግሞ ከሌላ ሰው ጋርም አለመጣላት አይችልም። እውነተኛና ጻድቅ ከሆነው አምላክ፣ ፍቅር ከሆነው ጌታ የተጣላ ሰው ከወንድሙ ጋር ፍቅር መሆን አይችልም። ስለዚህ ችግራችን ኃጢአት ነው። ችግራችን ኃጢአት ነው። በመጀመሪያው ሰው በአዳም በገነት ውስጥ እያለ ወደ ሰው የገባው ኃጢአት፣ ወደ ሰው የመጣው ኃጢአት እስከ ዛሬ ድረስ ችግር ሆኖ እስከ ዛሬ ድረስ ለሰዎች ሞት፣ ለሰዎች መፈናቀል፣ ለመከራና ለችግር፣ ለፈተና፣ ለማንኛውም የሰው ልጅ ጭንቀት ሁሉ ዋናው መሰረት ኃጢአት ነው። ስለዚህ ኃጢአት እንዴት ነው የሚወገደው? እግዚአብሔር የሰውን ልጆች በኃጢአታቸው ምክንያት ከማጥፋት ይልቅ ኃጢአትን ማጥፋት ነው የመረጠው። ኃጢአትን ማጥፋት የእግዚአብሔር ዋና አማራጭ ነበር። ኃጢአትን ማስወገድ፣ ኃጢአትን ይቅር ማለትና ኃጢአትን ማስወገድ ይለያያል። ኃጢአትን ማስወገድና ኃጢአትን ይቅር ማለት ይለያያል። ኃጢአትን ይቅር ማለት ሰው already ኃጢአትን ከሰራ በኋላ፣ በደልን ከፈጸመ በኋላ የእግዚአብሔርን ይቅርታ በማግኘት እግዚአብሔር ይቅር ሲለው የኃጢአት ስርየት ይባላል። ግን ደግሞ ደግሞ ነገ ያንን ኃጢአት ሊደግመው ይችላል። ደግሞ በዚህ ኃጢአት እንደገና በዚያ በደል እንደገና ሊያዝ ይችላል። እና መፍትሄው ምንድን ነው? መፍትሄው ግን የእግዚአብሔር ዓላማ፣ እግዚአብሔር ያሰበው ኃጢአትን ማስወገድ በሚል ነው። እግዚአብሔር ከኛ ጋር ይሁን። ስለዚህ ትልቁ ነገር ኃጢአትን ማስወገድ የሚለውን ነገር ነው መከታተል ያለብን። ኃጢአትን ማስወገድ ምንድን ነው? ኃጢአትን ማስወገድ የዕብራውያን መልእክት ምዕራፍ 9 ከቁጥር 14 ላይ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ፣ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን ይላል።
ከሞተ ስራ ሕሊናችሁን ያነጻ ይሆን። ስለዚህ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ፣ ራሱን ለእግዚአብሔር ያቀረበ የሚለው ቃል በጣም የሚገርም ነው። ነውር የሌለው ሆኖ በዘላለም መንፈስ። እንግዲህ እስካሁን ድረስ የቤዛነት ትምህርት ስንማር ኢየሱስ ክርስቶስ ነውር የሌለበት ጌታ፣ ነውር የሌለበት በግ እንደሆነ አይተናል። ዛሬ ደግሞ በዘላለም መንፈስ የሚለውን እናያለን። በዘላለም መንፈስ። ይህ ማለት እንግዲህ መስዋዕቱ የቀረበው አንድ ጊዜ ነው፣ ግን ለዘላለም የሚሆን መስዋዕት ነው ማለት ነው። መስዋዕቱ የቀረበው አንድ ጊዜ ነው፣ ግን ለዘላለም መስዋዕቱ ለዘላለም ለሚመጣ ትውልድ ሁሉ፣ ለጀነሬሽን ሁሉ፣ ወደፊት ለሚመጣ ትውልድ ሁሉ የሚሆን መስዋዕት ነው። አንዱ ትርጉም ይሄ ነው። ሁለተኛው በዘላለም መንፈስ ማለት ኃጢአት ከኛ ሕይወት ለዘላለሙ ነው የሚወገደው ማለት ነው። በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። ሕያው እግዚአብሔርን ለማምለክ ከሞተ ስራ ሕሊናችሁን ያነጻ ይሆን። እንግዲህ እግዚአብሔርን እንድናመልከው በእኛና እግዚአብሔርን ማምለክ ማለት በእኛና በእግዚአብሔር relationship መሆን ማለት ነው። በእኛና በእግዚአብሔር መካከል ያለ መልካም ግንኙነት ማለት ነው። ይኸውላችሁ አምልኮ የሚባለው ሁልጊዜ እየተገኙ መዘመር፣ እየተገኙ መቀደስ ወይም ማስቀደስ ብቻ አይደለም። አምልኮ ማለት ከእግዚአብሔር ጋር ያለ መልካም ግንኙነት ማለት ነው። አምልኮ ማለት ከእግዚአብሔር ጋር ያለ መልካም ግንኙነት ማለት ነው። ስለዚህ እግዚአብሔርና እኛ ሰላም ከሆንን፣ በእግዚአብሔርና በእኛ መካከል ያለው ግንኙነት መልካም ከሆነ፣ ይገርማችኋል፣ ከዚህ በላይ ደስታ በምድር ላይ በሰማይም የለም። እግዚአብሔር በእኛ ውስጥ ሲኖር እኛ በእሱ እንኖራለን። እግዚአብሔር በእኛ ይኖራል፣ እኛ በእሱ እንኖራለን። ግንኙነታችን ይሄ ነው። በጸለይነው ጸሎት ሁሉ እንሰማለን። እግዚአብሔር የጠየቅነውን ነገር ሁሉ ይሰጠናል፣ ይሰማናል፣ ይባርከናል። በምንሰራው ስራ ሁሉ ያከናውንልናል፣ ያዘጋጅልናል። በእኛ የወደደውን ነገር ይፈጽማል። ይሄ የሚሆነው ደግሞ እኛ ደግሞ በእኛ በኩል የሚጠበቀው ደግሞ መታዘዝ፣ እሱን ቃሉን መስማት። መስማት ማለት ሁልጊዜ መማር አይደለም። የሰማነውን ቃል መፈጸም ማድረግ ማለት ነው፣ መታዘዝ። ስለዚህ እኛ ስንታዘዘው እሱ ደግሞ በእኛ ስራውን ሲፈጽም፣ ፈቃዱ በሕይወታችን ሲሆን፣ ክብሩ በሕይወታችን ሲሞላ፣ እውነቱ ሲጸና በእኛ ላይ ይሄ ነው አምልኮ ማለት። ግንኙነት የሚባለው ይሄ ነው። መልካም ግንኙነት የሚሆነው በዚህ ነው። ስለዚህ ግን ከዚህ ሁሉ በፊት አይምሮና ወይም ሕሊና የሚባለው ነገር ወይም ደግሞ በውስጣችን ያለው ኃጢአት ካልተወገደ መልካም ግንኙነት ሊኖረን አይችልም። በእኛ ሕሊና ውስጥ ምን አለ? ምኑ ነው የሚነጻው? የሞተ ስራ የሚባል አለ በእኛ ውስጥ። ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። አያችሁ፣ የሞተ ስራ ከንቱ ነገር ሁሉ በምድር ላይ የምናየው ግፍና በደል ሁሉ ያለው ሕሊናችን ውስጥ ነው። ይሄ ሌብነት በሉት፣ አመንዝራነት፣ ጉቦ በሉት፣ ዘረኝነት፣ ክፋት፣ ተንኮል፣ ምቀኝነት የሚባለው በውጭ የምናየው ዓለምን ያረከሰ የሰው ልጆችን ሁሉ ያስጨነቀ ይሄ የምናየው በውጭ የምናየው ያለው ሕሊናችን ውስጥ ነው። ስለዚህ የሞተ ስራ ሆኖ የሞተ ነገር ነው። ግን ይሄ የሞተው ነገር ወደ ውጭ ወጥቶ ብዙ ሰው ይገላል ማለት ነው። የሞተ ነገር ሕሊናችን ውስጥ አለ፣ ሕይወት የሌለው ነገር ማለት ነው።
ሕይወት የሌለው ነገር እኛንም ሕይወት አልባ ያደረገ ደግሞ ከእኛ ሲወጣ ሌሎችን የሚያጠፋ ሕይወት የሌለው ነገር እኛ ሕሊና ውስጥ አለ። የሞተ ስራ የሚባል ይሄ ነው። ስለዚህ ይሄ የሞተ ስራ ከእኛ ውስጥ ያለው የሞተ ስራ የሚነጻው በኢየሱስ ክርስቶስ ደም ነው ነው የሚለው ቃሉ። ስለዚህ የኢየሱስ ክርስቶስ ደም ሲፈስ እንዲሁ በከንቱ አይደለም። ልክ ነው። የኃጢአት ስርየት አግኝተናል። እንደገና ደግሞ ከሞተ ስራ ሕሊናችንን ያነጻል። ባለፈው በጠቀስኩት በአንደኛ ዮሐንስ መልእክት ምዕራፍ 9 ማለት ምዕራፍ 1 ቁጥር 7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ነው የሚለው። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። የልጁ የኢየሱስ ክርስቶስ ደም ነው የሚያነጻን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻናል። ይሄ ኃጢአት የሚባለው ያለው የት ነው? ሕሊናችን ውስጥ ነው። አይምሯችን፣ ልባችን ላይ ነው ያለው። ስለዚህ ኃጢአት መዳን የሚባለው በመሰረቱ መዳን የሚባለው የህይወት ለውጥ ነው። የህይወት ለውጥ ማለት የህሊና መንጻት ነው። የውስጥ የልብ መንጻት ነው። የልብ መፈወስ ነው። ስለዚህ የኢየሱስ ደም ትኩረቱ በልብ ላይ ነው። የኢየሱስ ደም ትኩረቱ በህሊና ላይ ነው እና ይሄ የተቀደሰ ማንነት፣ ይሄ የተቀደሰ ህይወት ምን ያደርጋል? ከእግዚአብሔር ጋር ያለንን ግንኙነት ያስተካክላል ማለት ነው። ስለዚህ ኢየሱስ ክርስቶስ ወደ ዓለም ሲመጣ ምን ለማድረግ ነው ያመጣው? እኛን ከእግዚአብሔር ጋር ለማስታረቅ፣ ወደ እግዚአብሔር ለማቅረብ ነው። ግን ህሊናችንን በደሙ አንጽቶ ነው። ለዚህ ነው ከሞተ ስራ ህሊናችሁን ሕያው እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን እንዴት ያነጻ ይሆን? በዘላለም መንፈስ የቀረበ የኢየሱስ ክርስቶስ ደም ራሱን ለእግዚአብሔር ያቀረበ መስዋዕቱ ራሱ ነው፣ ያቀረበው ራሱ ነው። ስለዚህ ይሄ የከበረ መስዋዕት ነው። ከዚህ መስዋዕት ውጪ ወደ እግዚአብሔር መቅረብ አንችልም። ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚመጣ የለም ሲል፣ ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚመጣ የለም ሲል በዚህ መስዋዕት፣ በዚህ ደም፣ በዚህ በክርስቶስ ሆነን ካልሆነ በስተቀር ከእግዚአብሔር ጋር መልካም ግንኙነት ሊኖረን አይችልም። በእኛና በእግዚአብሔር መካከል ሰላም ሊኖርና እርቅ ሊሆን አይችልም ማለት ነው። ኤፌሶንን አነባለሁ። ኤፌሶን ምዕራፍ 2 ከቁጥር 13 ላይ ምን ይላል? አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። አሁን ግን ይላል እናንተ በፊት ርቃችሁ የነበራችሁ፣ በፊት ርቃችሁ ከማን ነው የራቅነው? ከእግዚአብሔር ነው የራቅነው። ከእግዚአብሔር ብቻ ሳይሆን ከበረከቱ፣ ከተስፋው ቃል፣ ከመንግስቱ፣ ለእርሱ ካለው ነገር ሁሉ ርቀን ነው የኖርነው። እግዚአብሔር በፈጠረው ምድር ላይ ማንኛውም ነገር ላይ እየበላን እየጠጣን እንኖራለን ማለት ግን የእግዚአብሔር በረከት እየበላን ነው ማለት አይደለም። ስለዚህ ከእግዚአብሔር በረከት፣ ከእግዚአብሔር ፊት፣ ከእግዚአብሔር ብርሃን፣ ከእግዚአብሔር ስጦታ፣ ከእግዚአብሔር ተስፋ፣ ከእስራኤል መንግስት ከዚህ ሁሉ ርቀን ነው የኖርነው። በመራቃችንም ምንድን ነው የሆነው? ሌሎች አማልክትን እንድናመልክ ለማይረባ አእምሮ ተላልፈን ተሰጠን። ለማይሰማና ለማያይ፣ ጆሮ እያለው ለማይሰማ፣ ዓይን እያለው ለማያይ ነገር ስንሰግድ ነው የኖርነው። ይሄ ምንን ያሳያል? የሞተ ነገር በቃ የማይንቀሳቀስ ወይም ደግሞ የማያይና የማይሰማ ነገር በሕይወታችን መኖሩን ያመለክታል። የማያይና የማይሰማ ነገር በሕይወታችን መኖሩን የምናውቀው የማያዩትና የማይሰሙትን ማምለካችን፣ ቀለም የተቀቡ ነገሮች፣ ከድንጋይና ከእንጨት የተሰሩ ነገሮችን ለእነዚያ መስገዳችን በሕይወታችን የሞተ ነገር እንዳለ ያሳያል። የሞተ ነገር፣ የሞተ ደግሞ አይሰማም፣ የሞተ ደግሞ አያሸትም፣ የሞተ አያይም። ስለዚህ ለምንድን ነው መንፈሳዊ እይታችን የታወረው? ለምንድን ነው መንፈሳዊ ጆሮቻችን የተደፈኑት? ለምን ቢባል የሞተ ነገር በሕይወታችን ስላለ። ስለዚህ ከእግዚአብሔር መራቅ ሞት ነው። ከእግዚአብሔር መለየት ሞት ነው። ስለዚህ ሞተን ነው የኖርነው። ስለዚህ ምን አለ ጳውሎስ? አሁን ግን እናንተ በፊት ርቃችሁ የነበራችሁ ይልና በክርስቶስ ኢየሱስ ሆናችሁ ይላል። በክርስቶስ ኢየሱስ መሆን ማለት ምን ማለት ነው? በክርስቶስ ኢየሱስ መሆን ማለት በእርሱ ውስጥ ሆነን በእርሱ መስዋዕትነት፣ በእርሱ ክህነት፣ በእርሱ ሊቀ ካህናትነት፣ በእርሱ አቅራቢነት ሆነን ማለት ነው። ምክንያቱም ኢየሱስ በመለኮቱ ፍጹም አምላክ ነው ከእግዚአብሔር ጋር፣ በስጋው ደግሞ ፍጹም ሰው ነው። ስለዚህ በመለኮቱ እግዚአብሔርን ይመስላል፣ እግዚአብሔርን ያህላል። በሰውነቱ ደግሞ እኛን ይመስላል። ልክ እንደኛ ሰው ነው። ስለዚህ በእኛና በእግዚአብሔር መካከል ያለ አንድ እሱ ብቻ ነው ማለት ነው። እንደ ኢየሱስ ያለ በእኛና በእግዚአብሔር መካከለኛ የሆነ ምንም ነገር የለም። ለምን ብትሉ በመለኮቱ መለኮት የሆነ እንደ እግዚአብሔርም የሆነ ሰውም የሆነ በአንድ ጊዜ ፍጹም ሰው ፍጹም አምላክ የሆነ ፍጥረት የለም። መላእክት ቢሆኑ ለምሳሌ መላእክት መናፍስት ናቸው፣ በእግዚአብሔር የተፈጠሩ ናቸው፣ ግን ሰው አልሆኑም። እሺ፣ ሰዎች ደግሞ ከኛ ይልቅ የከበሩና በጣም የተቀደሱ በእነሱ እንቅረብ ደግሞ እነሱ ደግሞ አምላክ አይደሉም፣ ሰው ብቻ ናቸው። ግን ሰውም አምላክም የሆነ ግን ማን ነው? ኢየሱስ ክርስቶስ። ስለዚህ ወደ እግዚአብሔር መቅረብ በኢየሱስ በኩል ወደ እግዚአብሔር መቅረብ እንችላለን። በኢየሱስ ክርስቶስ በኩል ወደ እግዚአብሔር መቅረብ እንችላለን። በክርስቶስ ሆናችሁ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ወይም ደግሞ ማንም በክርስቶስ ቢሆን ኩነኔ የለበትም ይላል። ሮሜ ምዕራፍ 8 ቁጥር 1 ላይ ማንም በክርስቶስ ቢሆን ኩነኔ የለበትም። ስለዚህ በክርስቶስ መሆን ማለት ክርስቶስ ፍጹም አምላክ ፍጹም ሰው የሆነ ንጹሕ ቅዱስ ስለሆነ እኛ በእሱ ተሰውረን በእርሱ ተጋርደን እርሱን ተሸፍነን ነው ወደ እግዚአብሔር የምንቀርበው። እርሱን ለብሰን ነው ወደ እግዚአብሔር የምንቀርበው። ገላትያ ላይ ምን ይላል? ገላትያ ምዕራፍ 3 ከቁጥር 28 ላይ ምን ይላል? ከቁጥር 27 ላይ አነባለሁ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። በእምነት በኩል፣ እምነት በኢየሱስ ማለት ነው። የተሰቀለው ሰው የሆነው ስለኛ ሰው የሆነው ደግሞ የተሰቀለው የሞተውና የተነሳው በእግዚአብሔር ቀኝ አሁንም ያለው ኢየሱስ ማለት ነው። እምነት ይሄ ነው የሚያሳየው። ስለዚህ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ፣ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ይላል። አሁን እኛ ስንጠመቅ በክርስቶስ ስናምን መንፈስ ቅዱስ ወደ ክርስቶስ አካል ውስጥ ነው ያስገባን። ከክርስቶስ ጋር አንድ የምንሆነው መንፈስ ቅዱስ ወደ እርሱ አካል ውስጥ ስላስገባን ነው። ስለዚህ እኛ የክርስቶስ አካል ነን፣ እርስ በርሳችን ደግሞ ብልቶች ነን ይላል ጳውሎስ። እናንተ የክርስቶስ አካል ናችሁ። ቤተ ክርስቲያን ማለት የክርስቶስ አካል ማለት ነው። እርስ በርሳችን ደግሞ ብዙዎች ስንሆን ደግሞ ብልቶች ስንሆን ነው። ስለዚህ መንፈስ ቅዱስ ምንድን ነው ያደረገው? የእግዚአብሔር መንፈስ በክርስቶስ ስናምን ወደ ክርስቶስ አካል ይጨምረናል። ስለዚህ አንድ ሆንን ማለት ነው። እግዚአብሔር የሚያየን በዚህ መንገድ ነው። በክርስቶስ ማንም በክርስቶስ ቢሆን ማለት ይሄ ነው። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ማለት በክርስቶስ ውስጥ ለገቡ ማለት ነው። አሁን ግን በክርስቶስ ሆናችሁ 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 ቀርባችኋል። በክርስቶስ ሆናችሁ ቀርባችኋል ሲል፣ ስለዚህ መንፈስ ቅዱስ በክርስቶስ ውስጥ ነው ያስገባን፣ ክርስቶስ ውስጥ ነው ያደረገን። አምነን ስንጠመቅ እዚያ ውስጥ ነው የሆነው። ስለዚህ መዳን ማለት ይሄ ነው እና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ማንን ለብሳችኋል? ክርስቶስን ለብሳችኋል። አሁን ወደ እግዚአብሔር ለመቅረብ በብሉይ ኪዳን ካህኑ አሮን ወደ እግዚአብሔር ወደ ቅድስተ ቅዱሳኑ ለመግባት የሚለብሰው የተለየ ልብስ ነበር። መጀመሪያ ይታጠባል፣ ሰውነቱን ይታጠባል። ከታጠበ በኋላ ያንን ልብሱን ይለብሳል። ከለበሰ በኋላ ደግሞ ደሙን ያቀርባል። በደሙ ደግሞ የኃጢአት ስርየት ለራሱ ያደርጋል። ይሄ ሁሉ ሆኖ ነው ወደዚያ የሚገባው። እንደዚያም ሆኖ ወገቡን ይታሰራል፣ ሊሞት ስለሚችል። ምን ያደርጋል ብያቸዋለሁ። መጀመሪያ ሰውነቱ በሙሉ ሙልጭ አድርጎ ይታጠባል።
ከራስ ጸጉሩ እስከ እግር ጥፍሩ ይታጠባል። ከታጠበ በኋላ ያንን ለዚያ ውስጥ ለዚያ ለቅድስተ ቅዱሳኑ የሚሆን ልብስ ይለብሳል። ያንን ለብሶ ብቻ አይበቃም። እንደገና ለቤተሰቡ ለራሱ ሁሉ የኃጢአት ስርየት ያደርጋል። ደም ያፈሳል። ደሙን አፍሶ የኃጢአት ስርየት ካደረገ በኋላ እንደዚያ ሆኖ ታስሮ ነው የሚገባው ብያቸዋል። ይገባል ወደዚያ። አሁን ግን እኛ ወደ እግዚአብሔር መቅረብ ስለማንችል ማንን ለብሰን እንቀርባለን? ክርስቶስን ለብሰን እንቀርባለን። ያመነ የተጠመቀ ይድናል ሲባል ወደ ክርስቶስ አካል ነው የሚጨመረው። የክርስቶስ አካል የአካሉ ክፍል ወይም ብልት ነው የሚሆነው። ስለዚህ በእግዚአብሔር በክርስቶስ ሆነን ወደ ማን እንቀርባለን? ወደ እግዚአብሔር። ለምን? ክርስቶስን ለብሰነዋል። ኢየሱስን ለብሰን ነው የምንቀርበው። በኢየሱስ ክርስቶስ ሆነን ነው የምንቀርበው። የእርሱ የአካሉ ክፍሎች ሆነን ነው የምንቀርበው። ለዚህ ነው በእኔ በቀር ወደ አብ የሚመጣ የለም ያለው። በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ብንጸልይም በጌታችን በኢየሱስ ክርስቶስ ሆነን ነው የምንጸልየው ወደ እግዚአብሔር። ምክንያቱም ወደ እግዚአብሔር ስንቀርብ ለመጸለይ እንቀርባለን፣ ለምስጋና እንቀርባለን፣ ለመመጽወት እንቀርባለን፣ ለማምለክ እንቀርባለን፣ ለብዙ ነገር ወደ እግዚአብሔር እንቀርባለን። የምንቀርበው ግን በኢየሱስ ክርስቶስ ሆነን ነው። አለበለዚያ መቅረብ አይቻልም። ለምን? እሱ ፍጹም አምላክ ነው፣ ከአባቱ ጋር በመለኮት እኩል ነው። እንደዚሁ ደግሞ ከእኛ ጋር ደግሞ በሰውነቱ ሰው ነው። ስለዚህ እኛ በሰውነቱ በኩል ነው ወደ እግዚአብሔር የምንቀርበው። እንዲያውም ምን ይላል ዕብራውያን ላይ? ዕብራውያን ምዕራፍ 9፣ ምዕራፍ 10 ይቅርታ፣ ዕብራውያን ምዕራፍ 10 ቁጥር 19 ላይ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም ይላል። በኢየሱስ ደም በመጋረጃው ይልና ማለት በስጋው በኩል ይላል። በመጋረጃው ይልና ማለት ብሎ በስጋው በኩል ይላል። በምኑ በኩል? በስጋው በኩል እንድንገባ ድፍረት ስላለን ይላል። ስጋው የማን ስጋ ነው? የእኛ ስጋ ስለሆነ ነው። መለኮቱ ደግሞ የእግዚአብሔር ነው። ስጋው ደግሞ የሰው ነው። ስለዚህ ፍጹም አምላክ ፍጹም ሰው ነው ኢየሱስ። እኛ የምንቀርበው ወደ እግዚአብሔር በስጋው በኩል ነው። በስጋው በኩል ነው። በክርስቶስ በኩል ነው የምንቀርበው። አለበለዚያ ዝም ብሎ መግባት ወደ እግዚአብሔር አይቻልም። ማንም ሰው ወደ እግዚአብሔር መቅረብ አይችልም። በማን ይቀርባል? በክርስቶስ ይቀርባል። ስለዚህ ነው ኤፌሶን ላይ እመልሳችኋለሁ። ለዚህ ነው ኤፌሶን ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል የሚለው ለዚህ ነው። በክርስቶስ ኢየሱስ ሆነን እንደገና ማለት ነው። ክርስቶስን እንለብሳለን። ልክ እንደዚያ እንደ ካህኑ መጀመሪያ ክርስቶስን እንለብሳለን። እንደገና ደግሞ በክርስቶስ ደም ያ ካህኑ እንደገና በግ ሰውቶ ከኃጢአት እንደሚነጻ ሁሉ እኛ ደግሞ እንደገና የክርስቶስ ደም ደግሞ ለብሰነው ደሙ ደግሞ ያስፈልገናል። ስለዚህ በደሙ ደግሞ ሕሊናችን ይነጻል። ስለዚህ ከእግዚአብሔር የራቅንበት ያ በሕሊናችን ያለ የሞተ ስራ ውስጣችንን ያቆሸሸ ለሞት የዳረገን ከእግዚአብሔር የለየንን በኢየሱስ ክርስቶስ ደም ደግሞ ይነጻልናል። ስለዚህ የሕሊና ንጽሕና፣ የልብ ለውጥ ከኃጢአት ነፃ በመውጣት ለእግዚአብሔር በሚሆን ክብር፣ ለእግዚአብሔር በሚሆን ቅድስና፣ ለእግዚአብሔር በሚሆን ሕይወት እግዚአብሔርን እናመልካለን። እግዚአብሔር ደስ ይለዋል። ስለዚህ ነው ልጁን በእርሱ ደስ ይለኛል ያለው። እርሱን ስሙት በእርሱ ደስ ይለኛል ያለው ለዚህ ነው። እና ኢየሱስ ክርስቶስ ወገኖቼ እንዴ ሕይወታችን ነው። ኢየሱስ ክርስቶስ ወደ እግዚአብሔር የቀረብንበት መስዋዕታችን ነው። ዛሬም ራሱ ወደ ክርስቶስ የምንቀርበው በእሱ ነው። ማለት ወደ እግዚአብሔር የምንቀርበው በክርስቶስ ነው። ምክንያቱም ክህነቱ ለዘላለም ነው። መስዋዕቱም ዘላለማዊ ነው፣ ክህነቱም ዘላለማዊ ነው። ግን የቀረበው ክህነቱ መስዋዕቱ አንድ ጊዜ ብቻ ነው። መስዋዕቱ የቀረበው በመስቀል ላይ አንድ ጊዜ ብቻ ነው መስዋዕቱ የቀረበው። ለምን? በዘላለም መንፈስ ለአንዴና ለመጨረሻ ጊዜ መስዋዕቱን አቅርቧል። ግን መስዋዕቱ ዘላለማዊ ነው። ምን ይላል ቃሉ? ሮሜ ምዕራፍ 3 ላይ፣ ሮሜ ምዕራፍ 3 ከቁጥር 25 አነባለሁ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ይላል። እንደገና አነባዋለሁ። ሁሉም ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በምኑ በኩል? ቤዛነቱ በኩል። ይሄ በኩል የሚለው ቃል doctrine ነው፣ የሃይማኖት መሰረት ነው በኩል የሚለው ቃል። እና ብዙዎቻችሁ ይቺ በኩል የምትለዋን ቃል አትነኳት። በእውነት ወንጌል እንሰብካለን የምትሉ ወገኖቼ ይቺ በኩል የምትለዋን ቃል ማስተዋል አለብን። በክርስቶስ በሆነው ቤዛነት በኩል፣ በመጋረጃው ማለት በስጋው በኩል፣ በክርስቶስ በኩል እንዲህ አይነት እምነት አለን። በእኔ በቀር ካልሆነ ወደ አብ አትመጡም ሲለው ይሄ ሁሉ doctrine፣ ይሄ እምነታችን ነው፣ የክርስትና እምነት ነው። ስለዚህ በክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይልና ይህን ቤዛነቱን ማለት ነው ያፈሰሰውን ደም የከፈለውን ዋጋ ምን አድርጎ አቆመው ይላል እግዚአብሔር። እርሱንም ይላል እግዚአብሔር በእምነት የሚገኝ፣ ይሄ የሚገኘው ግን በእምነት ነው። አያችሁ፣ ከህሊናችን ከሞተ ስራ ህሊናችን የሚነጻው፣ ኃጢአታችን የሚወገደው፣ የኃጢአት ስርየት የሚደረገው እንደዚህ አይነቱ በረከት፣ እንዲህ አይነቱ ህይወት፣ እንዲህ አይነቱ መዳን የሚገኘው ግን በምንድን ነው? በእምነት ነው። በቃ በእምነት ነው። የትም ሀገር ሁነህ እመን ታገኘዋለህ። በኢየሱስ ክርስቶስ በኩል ወደ እግዚአብሔር ትቀርባለህ ማለት ነው። በኢየሱስ ክርስቶስ በኩል ትድናለህ፣ ትነጻለህ ማለት ነው። ስለዚህ በእምነት ነው የሚገኘው። በምንም አይነት ውጣ ውረድ አይደለም። በምንም አይነት ድካም፣ በምንም አይነት የገንዘብ ምንዛሬ፣ በምንም አይነት ስጦታ አይደለም። በእምነት ነው። እግዚአብሔር ብሏል። በእምነት ነው የምታገኘው። ስለዚህ እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ይላል። አቆመው ማለት ምን ማለት ነው? አጸናው። ስለዚህ ኢየሱስ ከሞተ ጀምሮ፣ ቤዛ ከሆነን ጀምሮ፣ ስለኛ ከተሰዋ ጀምሮ እስከ ዛሬ ድረስ ይሄ መስዋዕት የቆመ መስዋዕት ነው። ለዘላለም የጸና መስዋዕት ነው። ሰዎች ዛሬም ቢሆን ንስሐ ስንገባ የኃጢአት ስርየት የምናገኘው ከዚህ መስዋዕት የተነሳ ነው። መስዋዕቱ ሕያው የሆነበት ምክንያት ደግሞ ባለፈው እንዳልኩት ኢየሱስ ክርስቶስ ሕያው ስለሆነና ክህነቱ ለዘላለም ስለሆነ ነው። ክህነቱ አሁንም ያገለግላል። ምክንያቱም ክህነቱ ለዘላለም ነው ነው የሚለው። ክህነቱ ለዘላለም የሆነው እኮ ስለሚያገለግል ነው። የማያገለግል ክህነት ምን ይሰራል? የማያገለግል ለምንድን ነው ኢየሱስ ለዘላለም ካህን የሆነው? ስለሚያገለግል ነው። ስለዚህ አገልግሎቱ ምንድን ነው? እኛን ከእግዚአብሔር ጋር ማስታረቅ ነው። ስለዚህ ይሄ የክርስቶስ ክህነት፣ ይሄ የክርስቶስ መስዋዕት፣ የክርስቶስ ክህነት ማለት የክርስቶስ ካህንነት፣ ሊቀ ካህንነት ምን ያደርጋል? እኛን ስንጸልይ እንሰማለን። በማን ስም? በኢየሱስ ክርስቶስ ስም። ምን ስለሆነ? ክህነቱና መስዋዕቱ ሕያው ስለሆነ ስንጸልይ እንሰማለን። መስዋዕታችን የምናቀርበው ምስጋና ይታይልናል። በስሙ ስንንበረከክ አምልኳችን ይታይልናል። ስለዚህ እግዚአብሔር የምንጠይቀውን ነገር ደግሞ በክርስቶስ ለእኛ ይሰጠናል። እሱ በክርስቶስ ወደ እኛ መጣ፣ እኛ በክርስቶስ ወደ እሱ ሄድን። ስለዚህ በእኛና በእግዚአብሔር መካከል ሰላም ሆነ። አያችሁ፣ እግዚአብሔር ስሙ የተመሰገነ ይሁን። ለዚህ ነው ጳውሎስ በዚያው በኤፌሶን ቅድም ባነበብኩት ክፍል ላይ ምዕራፍ 2 ቁጥር 13 ላይ ቁጥር 14 ላይ እርሱ ሰላማችን ነውና ይላል። እግዚአብሔር በረከቱን ለእኛ የሚያስፈልገንን ነገር ሕይወት ሁሉ የሚያስፈልገንን ደስታ ቢሆን ሰላም ቢሆን ምንም ቢሆን ከእግዚአብሔር የሚያስፈልገንን ሁሉ በክርስቶስ ነው የሚሰጠን። እኛ ደግሞ ወደ እግዚአብሔር ማንኛውንም ጥያቄ የምናቀርበው በክርስቶስ ነው። ወደ እግዚአብሔር የምንቀርበው በክርስቶስ ነው። ስለዚህ እግዚአብሔር በእኛ በክርስቶስ በልጁ ወደ እኛ መጣ፣ እኛ ደግሞ በልጁ ሆነን ወደ እርሱ ቀረብን፣ በመካከላችን ሰላም ሆነ። ይሄ relationship ወይም ግንኙነታችን ከሞተ ስራ ድነን ከህሊና ነጽተን ለእርሱ በሚገባ ክብር ለእርሱ በሚገባ ሕይወት ወደ እግዚአብሔር ቀርበን እንድናመልከው ያደረገን ኢየሱስ ክርስቶስ ነው። አምልኮ የሚባለው ይሄ ነው። መልካም ሐሳብ፣ መልካም ሕሊና፣ በጎ ግንኙነት ከእግዚአብሔር ጋር ያለን መልካም ግንኙነት አምልኮ ይባላል። አምልኮ የሚባለው ዝም ብሎ ቆሞ ማስቀደስ ወይም ደግሞ ቆሞ መቀደስ ወይም መዘመር ወዲያ ወዲህ ማለት ብቻ አይደለም። ይሄ The part of worship፣ የአምልኮ ክፍል ነው። ዋናው አምልኮ ግን በእግዚአብሔርና በእኛ መካከል ያለው መልካም ግንኙነት ነው። ይሄ ደግሞ የሆነው ከደሙ የተነሳ ነው። የኢየሱስ ደም እንደ ጠበቃ ሆኖ በእኛና በእግዚአብሔር መካከል ለዘላለም የቆመ እውነተኛ የዘላለም ሕይወትና መስዋዕት ባይሆን ኖሮ በእኛና በእግዚአብሔር መካከል ያለው ግንኙነት ይፈርሳል። እግዚአብሔር ይቅር አለን በክርስቶስ፣ እኛም ይቅርታ አገኘን በክርስቶስ። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል ሲባል የህይወት ለውጥ ይሰጣል ማለት ነው። ኢየሱስ ክርስቶስ የህይወት ለውጥ የሚሰጠን ዛሬው ነው፣ አሁኑ ነው መዳናችን። ይሄ ትምህርት ይቀጥላል። እግዚአብሔር አምላክ እንደፈቀደ ይህንን ትምህርት እንቀጥላለን። እናንተም ተከታተሉ፣ share በማድረግም ተባበሩ። እግዚአብሔር ከኛ ጋር ይሁን። አሜን።